አባ ጅፋር። ሰፊ ታሪክ ያላት የጅማ ከተማ በ18ኛው መቶ ክፍለ ዘመን የቀድሞ ከነበረው የገዳ ስርዓት ወደ ንጉሳዊ አገዛዝ በመምጣቱ በ1742 ዓ.ም የጅማ ስርወ መንግስት እንደተቋቋመ ይነገራል። የጅማ ገዳ ስርዓት ያካሄድበት ከነበረው በተለይ ሸንጎ ጊቤ ቀድሞ ቱማ ሆሌ ወይም ኦዳ ሆሌ በሚባል አካባቢ በ1637 ዓ.ም ገደማ እንደነበር ይነገራል። ሸነን ገቢዎች የመጀመሪያውን የገዳ ስርዓት ተከትለው የራሳቸው የገዳ ስርዓት የሚያካሂዱበት ዘመንም ነበር። በዚህ መሰረት አሁን የጅማ ከተማ ካለችበት 30 ኪሎ ሜትር አካባቢ ወጣ ብሎ የሚገኘው ማናኪፍታና የቡ ላይ የጅማ ስርወ መንግስት ተቋቁሞ ነበር። በጅማ ስርወ መንግስት አባ ፋሮ፣ ጉንጂ ላይን፣ ኩሻ ዳንግላ የሚባሉ እንደ ንጉስ የሚቆጠሩና የመጀመሪያ መስራች ተብለው የሚታወቁ ናቸው። እኚህ ንጉስ የመጀመሪያ ቤተ መንግስታቸውን ማናኪፍታና ካደረጉ በኋላ ወደ ሰቃ ከዚያም ወደ ዶንጎ ኪሮ አፍታ እንዳደረጉ ይነገራል። የንጉሳዊ ስርዓቱ ከ1742 እስከ 1933 ዓ.ም በጅማ መንግስት ሲቆይ ስምንት ነገስታት ነግሰዋል። አሁን ወዳለበት ጅሬን አካባቢ የመጡት የጅማ ነገስት ከነበሩት ውስጥ አባ ሳኖ ወይም በልጅነት ስማቸው አባ ጅፋር ጉድሮም ወይም ታላቁ አባ ጅፋር በሚባሉት ንጉስ አማካይነት ነው። ጅሬን የሚለው ስያሜ የተወሰደው "Jireenyi keenya ammaan booda asii" በማለት ሲሆን ትርጉሙ ከአሁን በኋላ መኖሪያ ስፍራችን ይህ ነው ማለት ነው። ፖለቲካዊ ማዕከላዊነቱና ዋና የንጉስ መቀመጫ በዚሁ በጅሬን ነበር። ይህ ቦታ ሲመረጥ በዋናነት ሶስት ነገሮችን መሰረት አድርጎ ነው። የመጀመሪያው ከፍታው ቦታ ላይ ያለ በመሆኑ ሲሆን ሁለተኛው ምክንያት ደግሞ በ19ኛው መቶ ክፍለ ዘመን ጅማ ትልቅ የንግድ መናገሻ ስለነበረች ከ7.5 ኪሎ ሜትር ወጣ ብሎ አሁንም ድረስ ያለውን ሀርሜታ ገበያ ለመቆጣጠር ነው። ሶስተኛው በአካባቢው የነበረ ሰዎችን የፈጀ ወባ ስለነበር ከፍታ ቦታ ተመርጦ ነው። በዚህ ቦታ አሁንም ካለው ቤተ መንግስት ቀድሞ 18 ክፍሎች ያሉት ሳንቃ ገሌቶ የሚባል ትልቅ የሳር ክዳን የነበረው ቤት ነበር። ዋናው ክዳኑ አሁንም ድረስ ይገኛል። አሁን ያለው ቤተ መንግስት የተሰራው ግን በአባ ጅፋር ሁለተኛ ዘመን በ1870 ዓ.ም ነው። አባ ጅፋር ከውጭ ሀገራት ጋር ቀጥተኛ ግንኙነት በማድረግና እንቅስቃሴ ተከትሎ ከሚመጡ አረቦች፣ ሱዳኖች ጋራ ከጥንት ፔርሺያ ከዛሬው ኢራን፣ ግብጽ ጋራ ግንኙነት ነበራቸው። እነዚህን ግንኙነት የሚያመለክቱ ቅርሶች አሁንም በጅማ ሙዚየም ይገኛሉ። ጅማ በ19ኛው ክፍለ ዘመን የምትታወቅባቸው የዕደ ጥበብ ሙያዎችም ውስጥ እንጨት፣ የብረታ ብረት፣ አልባሳትና የሸክላና የቆዳ ስራዎችም ይጠቀሳሉ። የአገር ደህንነት ግንባታ ጋር በተያያዘ አባ ጅፋር በ1888 ዓ.ም በተደረገው የአድዋ ጦርነት ጊዜ ከደቡብ ምዕራብ ለዘመተው ለጦሩ እስከ 60 ሺህ ማርትሬዛ ድጋፍ ማድረጋቸውና የአፄ ምኒልክን የአዲስ አበባ ቦታ በመጠበቅ ዙፋኑን በመጠበቅ ይታወቃሉ። ሸሪዓ በሚፈቅደው መሰረት አባ ጅፋር ከጅማና ከአካባቢው በአንድ ጊዜ አራት ሚስቶች አግብተውም ነበር። ሁለቱ ሚስቶች ስለሞቱባቸው ከጎሳቸው ውጭ አምስተኛዋን በፖለቲካ ጋብቻ ከሜንጆ ጎሳ ከደቡብ ከፋ፣ ስድስተኛዋን ደግሞ ከጉራጌ እንቦር ጎሳ አግብተዋል። ጅማ የፍቅር የአንድነት መቻቻል የበዛባት ከተማ ናት ሲባል አባ ጅፋር ጥለውለት ያለፉት ትልቁ አሻራ ነው። የተለያዩ ብሔረሰቦች እንዲሁም ሙስሊም ከክርስቲያኑ ተጋብተው የሚኖሩበት ከተማ ናት። አባ ጅፋር ከሀገራቸው ውጭ መካ ላይ ለኢትዮጵያ ሙስሊሞች ምዕመናን ቤት አስገንብተው ነበር። አሁንም ድረስ በስማቸው አገልግሎት እየሰጠ ይገኛል። ጅማ ላይ የብረት ማዕድን በብዛት ስለነበረ አፄ ምኒልክ የባቡር መስመር ግንባታ ሲያደርጉ ለአባ ጅፋር ደብዳቤ እንዲህ ብለው ልከውላቸው ነበር። ሞዓ አንበሳ ዘእምነገደ ይሁዳ ይድረስ ለአባ ጅፋር፣ እንደምን ሰንብተሃል? እግዚአብሔር ከዘመን ዘመን አብሮ ያሻግረን። መንኮራኩሩ ከፈረንሳይ ተነስቶ ሀረርጌ ደርሷል። ከሀረርጌ መንገዱን የሚሰራልኝ ብሎም ደልድሎ መንገዱን የሚያስተካክልልኝ የአንተ አንጣሪዎች ያስፈልጉኛልና ብሎም የኔ ሰዎች ይሰሙኛል ይላል ደብዳቤው። አባ ጅፋር ለሀገርና ለአካባቢው ሰላም፣ ጸጥታ እና እድገት ብዙ አስተዋጽኦ አድርገዋል። የእኚህ ታላቅ ንጉሥ ቤተ መንግስት በ1989 ዓመተ ምህረት እስካሁን ድረስ ስድስት ጊዜ እድሳት የተደረገለት ቢሆንም በቂ በጀት ያልተያዘለትና ባለሙያዎች ባልሆኑ ሰዎች በመሰራቱ እድሳቱ ስኬታማ መሆን አልቻለም። አሁን መንግስት ካለበት በርካታ ኃላፊነት ውስጥ አንዱ ቅርሶችን በመጠበቅና በመንከባከብ ለቀጣዩ ትውልድ ማስረከብ። አባ ጅፋር ቤተ መንግስት መሰረቱን መልቀቅ የለበትም። በአሁኑ ሰዓት እየተደረገ ያለው አዲስ ሁሉን ነገር መለወጥና ታሪክን ማጥፋት ስለሆነ የታሪክ ደብዛው እንዳይጠፋ፣ የአባ ጅፋር ታሪክ እንዳይጠፋ ባለበት በነበረበት እንዳለው መታደስ አለበት ብለን አስተያየታችንን እናገራለን። አባ ጅፋር ታላቅ ሰው ነበር።
የአባ ጅፋር ቤተ መንግስት ታላቅ ቅርስ ነውና ሊጠበቅ ይገባል እያልን ስለ አባ ጅፋር ከዚህ የተሻለ ጥንቅር አዘጋጅተን እስክንቀርብላችሁ ድረስ እስከዛው like፣ share፣ subscribe ያድርጉ። መልካም ጊዜ።